በማንም ዛቻና በማንም ፉከራ የእግዚአብሔርን ድምፅ ማስተላለፌን አላቆምም። አሁንም ቢሆን በ message በመደወል ዛቻ የምታደርጉ ነቢያቶች፣ እኔ ገብቼ ስማችሁን አልጠራውም። እንገልሻለን፣ እንይዘሻለን፣ እንዲህ እናደርግሻለን፣ ከቤትሽ እናስቀርሻለን፣ አንቺን በትንሽ ነገር ነው እንደዚህ የምናደርገው የምትሉ እናንተ ከኔ ጋር አይደለም የምትጋጩት፣ ከእግዚአብሔር ጋር። ስለዚህ እኔ ስጋን አልፈራም። እኔ የምፈራው እግዚአብሔርን ብቻ ነው። ስሜን ለማጥፋት ብዙ ነገር የሚናገሩ አሉ። ለነሱ መልስ አልሰጥም። ለነሱ መልስ የሚሰጠው ራሱ እግዚአብሔር ነው። ራባጃራባስ ኢየሱስ እናመሰግናለን። ምስጋና ይገባሃል። ሃሌሉያ። ሰማም አልሰማም ጠላቴ ቁርጡን ቁርጡን ይወቀው፣ የኔ መቀጠል ላይቀር ያለቀለት ነገር ነው። ሰማም አልሰማም ጠላቴ ቁርጡን ቁርጡን ይወቀው፣ የኔ መቀጠል አይቀር ያለቀለት ነገር ነው። አንተም ብሎ ማን ወደቀ? ማን ከሰረ? ማን አፈረ? ጌታም ብሎ ማን ወደቀ? ማን ከሰረ? ማን አፈረ? ሰማኝ ሰማኝ ጸሎቴን ሰማ፣ አየኝ አየኝ መገፋቴን፣ ውረድ ብዬ የጮኩትን፣ ውረድ ብዬ ያለቀስኩትን፣ ፍረድ ብዬ የጸለይኩትን፣ ውረድ ብዬ ያለቀስኩትን፣ አንተም ብሎ ማናፈረ? ማን ከሰረስ? ማን ወደቀ? ጌታም ብሎ ማን ወደቀ? ማን ከሰረ? ማን አፈረ? ሰማኝ ሰማኝ ጸሎቴን ሰማኝ፣ አየ አየ መገፋቴን፣ ውረድ ብዬ የጮኩትን፣ ፍረድ ብዬ ያለቀስኩትን፣ ውረድ ብዬ ያለቀስኩትን፣ ፍረድ ብዬ የጸለይኩትን፣ አንተም ብሎ ማን ከሰረ? ማን ወደቀ? ማንስ ቀረ? ጌታም ብሎ ማን ከሰረ? ማን ወደቀ? ማን ከሰረ? ሰማኝ ሰማኝ ጸሎቴን ሰማኝ፣ አየኝ አየኝ መገፋቴን፣ ውረድ ብዬ ያለቀስኩትን፣ ፍረድ ብዬ የጮኩትን፣ ሰማም አልሰማም ጠላቴ ቁርጡን ቁርጡን ይወቀኸው፣ የኔ እንደው መቀጠል አይቀር ያለቀለት ነገር ነው። ሰማኝ አልሰማኝ ጠላቴ ቁርጡን ቁርጡን ይወቀኸው፣ የኔ እንደው መቀጠል ማይቀር ነው፣ ያለቀለት ነገር ነው። ሃሌሉያ። ቅዱሳን እንደምን ቆያችሁ? የአባቴ ብሩካኖች የእግዚአብሔር ሰላምና ጸጋ ይብዛላችሁ። Like ያላደረጋችሁ like አድርጉ፣ share share አድርጉ። ኢየሱስ ጌታ ነው። ጌታም ብሎ ማን ወደቀ? ማን ከሰረ? ማንስ ቀረ? እሰይ! አባም ብሎ ማን ወደቀ? ማን ከሰረ? ማን ወደቀ? ሰማኝ ሰማኝ ጸሎቴን ሰማ፣ አየኝ አየኝ መገፋቴን፣ ፍረድ ብዬ ያለቀስኩትን፣ ውረድ ብዬ የጮኩትን። እስቲ ከኔ ጋር ፍረድ ብዬ ያለቀስኩትን፣ ውረድ ብዬ የጸለይኩትን፣ አንተም ብሎ ማን ወደቀ? ማን ከሰረ? ማን አፈረ? ጌታም ብሎ ማን ወደቀ? ሰይ ማን አፈረ? ማን ከሰረ? ሰማኝ ሰማ ጸሎቴን ሰማኝ፣ አዎ አየኝ አየኝ መገፋቴን፣ ውረድ ብዬ የጸለይኩትን፣ እሰይ ፍረድ ብዬ ያለቀስኩትን፣ ውረድ ብዬ የጮህኩትን፣ ፍረድ ብዬ ያለቀስኩትን፣ ሃሌሉያ። ሰማኝ አልሰማኝ ጠላቴ ዛሬም ቁርጡን ይወቀው። የኔ እንደው መቀጠል ማይቀር ነገር ነው፣ ያለቀለት ጉዳይ ነው። ሰማ አልሰማም ዳቢሎስ ቁርጡን ቁርጡን ልንገረው፣ የኔ እንደው መቀጠል ማይቀር ነው፣ ያለቀለት ጉዳይ ነው። ትክክል ነው፣ ትክክል ነው። አሜን አሜን። ትክክል ነው፣ ትክክል ነው። ሃሌሉያ። ትክክል ነው፣ ትክክል ነው። እሰይ ትክክል ነው፣ ትክክል ነው። ሃሌሉያ። Share share አድርጉ፣ like አድርጉ። Follow ያላደረጋችሁ አዳዲስ ሰዎች እኔ ነብይ ሰላም መሰለኝ ነኝ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እንደዚህ ስንስቅ የማይወድ መንፈስ አለ። ዝም ብለሽ ሳቂ በጠላቶች ላይ። ኢየሱስ ጌታ ነው በይ። በቃ ኢየሱስን ጌትነቱን አውጂ። ኢየሱስ ጌታ ነው። ባራኪል አልቬኒያ ሶኮ ፖጃኒያ ሪቫ ሳክሮ ላቫዲያ ዚቫ አድሌቬጄኒያ። Share share አድርጉ፣ like follow አድርጉ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ከዚህ ሰዓት ማታካፖራ ባዲ ይኸው መጽሐፍ ቅዱስ ሲናገር ሁል ጊዜ ማሳካ በመንፈስ የጋላችሁ ሁኑ ይላል። ማቻስ በመንፈስ ተነቃቁ ይላል። ኢየሱስ ጌታ። ሪጋስ የው ፓካስ እሳት መሆን በቃ በእግዚአብሔር መንፈስ መነቃቃት፣ ወሬውን ትቶ በቃ የሚወራውን ነገር ትቶ በመንፈስ ቅዱስ መነቃቃት። ወይ ኢየሱስ ጌታ። ማሻካ የሚያነቃቃ የእግዚአብሔር መንፈስ፣ የሚያወጣ የእግዚአብሔር መንፈስ፣ አዲስ ሰው የሚያደርግ የእግዚአብሔር መንፈስ ኢየሱስ ጌታ። ሃሌሉያ። የኔ ስራ በገና ደርድሮ ሰይጣን ማሳደድ ነው። የኔ ስራ ትንቢትን ተናግሮ ዝናብን ማዝነብ ነው። የኔ ስራ በገና ደርድሮ ሰይጣን ማሳደድ ነው። የኔ ስራ ቃሉንም ሰብኮ ሰይጣን ማዋረድ ነው። ሃሌሉያ። ምድረ በዳን የሚያናውጥ ሸለቆውን የሚሞላ፣ ምድረ በዳን የሚያናውጥ ሸለቆውን የሚሞላ ጌታ ነው። የኔ ጌታ ጌታ ነው፣ ኃያል ነው። የኔ ጌታ ኃያል ነው። ተራው ያንቺ ነው ያንቺ፣ ተራው ያንቺ ነው ያንቺ፣ ተራው ያንተ ነው ያንተ፣ ጌታም አለ ከጎን። ተራው ያንቺ ነው ያንቺ፣ ተራው ያንቺ ነው ያንቺ፣ ተራው ያንቺ ነው ያንቺ፣ ጌታም አለ ከጎንሽ። ጌታም አለ ከጎኔ፣ ጌታም አለ ከጎኔ፣ ጌታም አለ ከጎኔ፣ ጌታም አለ ከጎኔ። ሃሌሉያ ባዳጋሴካ። የኔ ስራ ወንጌልን ሰብኮ ጠላት ሰፈር ነውጥ ማስነሳት ነው። የኔ ስራ በገና ደርድሮ ሴጣን ማቃጠል ነው። ሪቫጃኒያ ፔ ማጄኒያስ ኢየሱስ ጌታ የእግዚአብሔር wow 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 wow! ይኸው በእግዚአብሔር ቀን በመንፈስ ነበርኳ። በኢየሱስ በእግዚአብሔር ቀን በምን ነበርኩ? በመንፈስ። ወዳጆቼ በመንፈስ መሆን ከሁሉ ይበልጣል። መንፈስ ቅዱስ የሞላው ሰው ለማንም አይገኝም። መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 8 ላይ ስጋን ማሰብ ይላል ለጥቂት ይጠቅማል፣ ለአሁን ብቻ ማለት ነው። መንፈስን ማሰብ ግን ለአሁኑም ለወዳኛውም ምን ይሆናል? ይጠቅማል። ምንን ማሰብ? መንፈስን ማሰብ። ኢየሱስ ጌታ። Share share አድርጉ፣ share share አድርጉ፣ ቶሎ ቶሎ share አድርጉ። ወደ እግዚአብሔር ቃል ገባለሁ።
Like follow አድርጉ። ቀድመን ግን ስለ ኢትዮጵያ እንጸልያለን። በጌታ በኢየሱስ ስም መንፈስ ቅዱስን ማሮኬ ላቫዳ በኢትዮጵያ ላይ የአንተ ክብር እንዲገለጥ፣ የአንተ እጅ እንዲገለጥ በጌታ በኢየሱስ ስም የትኛውንም መስፈርት እየተጠቀመ የሚወጣ የክፋት መሳሪያ፣ ኢትዮጵያን የሚፈልግ፣ በተለያየ መንገድ በኢትዮጵያ ላይ የሚመዘዝ የሰይጣን ምላስ፣ የክፋት ምላስ በጌታ በኢየሱስ ስም ይሄ ምላስ እንዲዘጋ እኔ ጸልያለሁ። የአውሬው መንግስት በኢየሱስ ስም እንዲፈርስ እኔ ጸልያለሁ። ኢትዮጵያ ላይ የሚመከር የተኛው ምክክር በጌታ በኢየሱስ ክርስቶስ ስም አፈረስኩት፣ የፈረሰ ይሁን። በኢየሱስ ስም አፈረስኩት፣ የፈረሰ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር አምላኬ በጌታ በኢየሱስ ስም በመንፈስ ክብር፣ በእውነት ክብር በኢትዮጵያ ላይ ተንቀሳቀስ። እግዚአብሔር አምላኬ ጠላት አውቆ በኢትዮጵያ ላይ የዘራው የዘረኝነት መንፈስ ስሩ እንዲቃጠል እኔ ጸልያለሁ። በሰማይ ላይ ቃል እንደሚናገረው በሰማይ ማንም ዘርን ተማምኖ መውረስ አይችልም። የኛ ዘር ሰማያዊ ነው። የኛ ዘር ክርስቶስ ነው። ዘርም ይኸው መጽሐፍ ቅዱስ ሲናገር እናንተ ይኸው ከምድር አይደላችሁም ነው የሚለው በጌታ በኢየሱስ ክርስቶስ ስም። ክርስቶስ ይህን ሁሉ በመስቀል ላይ ጨርሶታል። ዛሬ የሚከፋፍል ኢትዮጵያ ላይ መጥቶ በጌታ በኢየሱስ ስም የኃጢአት ስር አሁን በክርስቶስ ደም የተነቀለ ይሁን። በኢየሱስ ጉልበት የተሰበረ ይሁን። መንፈስ ቅዱስ አሁን አንተ እንድትከብር፣ አሁን አንተ እንድትደምቅ፣ አሁን በኢትዮጵያ ላይ ነግሰና ከብረ እንድትታይ በጌታ በኢየሱስ ስም እኔ ጸልያለሁ። አሁን በኢየሱስ ስም የሚሰሙኝ እህት ወንድሞቼ ተከራክሮ ህይወታቸውን መምታት የሚፈልግ፣ በሰዎች ተጠቅሞ፣ በጠላት ተጠቅሞ፣ በወዳጅ ተጠቅሞ ነገራቸውን መጣል የሚፈልግ የሰይጣን እቅድ፣ የሰይጣን ፕሮግራም፣ የሰይጣን ስብሰባ በኢየሱስ ክርስቶስም ቃል እንደሚናገረው በአንድ መንገድ ይመጣሉ በሰባት ይበተናሉ እንደሚል አሁን በኢየሱስ ስም የተበተኑ ይሆኑ። በወንድሞቼ ላይ ተሰራ የሰይጣን አሰራር፣ በእህቶቼ ላይ ተሰራ፣ አሁን በዚህ ሰዓት የሚከታተሉ ሁሉ ላይ ያንተ ክብር፣ ያንተ ሞገስ፣ ያንተ እሳት በኢየሱስ ስም እንደሚወርድባቸው እኔ ጸልያለሁ። ክብር እንዲያገኛቸው እኔ ጸልያለሁ። እግዚአብሔር አምላኬ ሆይ በኢየሱስ ስም በኢትዮጵያ ከኢትዮጵያ ውጭ ላለ ለቤተ ክርስቲያን ሁሉ አንተን በኢየሱስ ክርስቶስ ስም በመጠባበቅ በመንቃት የሰይጣንን ጉልበት በመስበር እግዚአብሔር ሆይ ለዳቢሎስ እሳት ሆና ቤተ ክርስቲያን እንድትነሳ፣ ለዳቢሎስ እግዚአብሔር አምላኬ ሆይ እሳት ሆና እንድትነሳ በጌታ በኢየሱስ ስም እኔ ጸልያለሁ። አሁን የሚሰሙኝ ሁሉ በመንፈስ ክብር በኃይል ክብር ይለኮሱ፣ ኃይል ያግኛቸው፣ መንፈስ ያግኛቸው በጌታ በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። ቅዱሳን እንዴት አላችሁ? የእግዚአብሔር ሰላምና ጸጋ ሪቫጃናማስ በእናንተ ላይ ይብዛ። እግዚአብሔር ዘመናችሁን ይባርክ። Share share አድርጉ፣ share share አድርጉ። መልእክት ይዤ መጥቻለሁ። መልእክት ይዤ መጥቻለሁ። Share share አድርጉ፣ like አድርጉ። አዲስ የመጣችሁ follow አድርጉ። ይህ ፕሮግራም ለትውልድ መድረስ አለበት፣ ለምድሪቱ ሁሉ መድረስ አለበት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሪቫ ጃና ማያላባስ ኤካፖራ ባዲና ማሼካ ፖራ ባዲያስ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ድምፅ መስማት ከሁሉ ይበልጣል። ኢየሱስ ክርስቶስ ጌታ ነው። እኔ ወደዚህ social media ስመጣ በዚች 2 ወር ቀናቶች ውስጥ ስመጣ የእግዚአብሔርን ድምፅ ላስተላልፍ መጥቻለሁ። የእግዚአብሔርን ድምፅ፣ እውነተኛ ድምፅ ሲመጣ ነውጥ አለ። እውነተኛ ድምፅ ሲመጣ ግፊያ አለ፣ ነውጥ አለ። ስለዚህ ይሄን ሳላውቅ አይደለም የመጣሁት፣ ነገር ግን ይሄንን አውቄ ነው የመጣሁት። እግዚአብሔርም መጀመሪያም ተናግሮኛል። ኢየሱስ ክርስቶስ ጌታ። በተለያየ መንገድ እኔ በማላቃቸው በተለያየ መንገድ ስሜን ለማጥፋት ብዙ ነገር የሚናገሩ አሉ። ለነሱ መልስ አልሰጥም። ለነሱ መልስ የሚሰጠው ራሱ እግዚአብሔር ነው። ለምን ከኔ ጋር ሳይሆን የሚጋጩት ከእግዚአብሔር ጋር ነው የሚጋጩት። Share share አድርጉልኝ። የሚጋጩት ከእግዚአብሔር ጋር። ስለዚህ እኔ የምሄደው በመንፈስ ነው፣ በስጋ አልሄድም፣ በስጋ አልሄድም። ስለዚህ የስጋ ፍሬ ካልሞተ ደግሞ የእግዚአብሔርን መንግስት ማገልገል አንችልም። የስጋ ፍሬ ሁሉንም ታውቁታላችሁ። የስጋ ፍሬ ከውስጡ ያልሞተ ሰው እንደ ስጋ ያወራል። እኔ ግን እንደ ስጋ አላወራም። የእግዚአብሔርን ድምፅ አሁንም አስተላልፋለሁ፣ ነገም አስተላልፋለሁ። በማንም ዛቻና በማንም ፉከራ የእግዚአብሔርን ድምፅ ማስተላለፌን አላቆምም። አሁንም ቢሆን በ message በመደወል ዛቻ የምታደርጉ ነቢያቶች፣ እኔ ገብቼ ስማችሁን አልጠራውም። እንገልሻለን፣ እንይዘሻለን፣ እንዲህ እናደርግሻለን፣ ከቤትሽ እናስቀርሻለን፣ አንቺን በትንሽ ነገር ነው እንደዚህ የምናደርገው የምትሉ እናንተ ከኔ ጋር አይደለም የምትጋጩት፣ ከእግዚአብሔር ጋር። ስለዚህ እኔ ስጋን አልፈራም። እኔ የምፈራው እግዚአብሔርን ብቻ ነው። እኔ ለማስፈራራት አሁንም record ኣችሁን ይዤዋለሁ፣ ችግር የለውም፣ ይዘነዋል። Record ኣችሁን ይዘነዋል። ዛቻ፣ ፉከራ እያደረጋችሁ ያላችሁ እንግዲህ እኔ እናንተን አልተናገርኩም በምንም አይነት ሁኔታ ውስጥ። አሁንም ደግሜ እናገራለሁ። ዝሙት የምትሰሩ ነቢያቶች፣ ፓስተሮች፣ አገልጋዮች አቁሙ። የእግዚአብሔር ቤት የቅድስና ቤት ነው ብዬ ተናግሬያለሁ። ነገም እናገራለሁ፣ ለዘለዓለም እናገራለሁ። የእግዚአብሔር ቤት እስኪጸዳ ድረስ ከማን ማንንም ፈርቼ አሁንም እናንተ የምትጽፉትን ማስፈራሪያ ቃል እየደወላችሁ እኔን ለማስደንገጥ፣ እኔን ለማስፈራራት ይህንን መልእክት አቁሚ እያላችሁ በእኔ ላይ የማይሆን መልእክት የምትጽፉብኝ፣ የምትዝቱብኝ፣ እኔ የእግዚአብሔርን ቃል ይዤ መጥቻለሁ። የእኔ ስብከት ክርስቶስ ነው። ስለዚህ አንደኛ እግዚአብሔር ተናግሮኛል፣ ሁለተኛ መረጃ ሰምቻለሁ። አዎ፣ ይሄ የማይዋሽ ነገር ነው። ስለዚህ እግዚአብሔር ቤት እየዋሸ የሐሰት ትንቢት ለትውልድ አትንገር። አሁንም እውነተኛ ድምፅ ስማ፣ ተንበርከክ። ከእግዚአብሔር የሆነውን original ድምፅ አስተላልፍ። ከእግዚአብሔር ያልሆነውን ለትውልድ አትቅዳ። የሞት ምንጭ ይባላል እሱ። እውነተኛውን ጽድቅ ይዘን እንነሳ። ኑ አገልጋዮች፣ የምትዝቱብኝም የምትወዱኝም የምትጠሉኝም እኔን ለመግደል ብዙ ነገር ለማድረግ ያሰባችሁ፣ ኦ በጣም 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 እግዚአብሔር ይባርካችሁ። እኔ የምመራው በመንፈስ ነው፣ በስጋ አልናገርም። ብዙ ሰዎችን እያስመከራችሁ እንደዚህ በሏት እንደዚህ በሏት እያላችሁ በተለያየ ሚዲያ ብትመጡ እግዚአብሔር አንዴ በእኔ ውስጥ የሆነውን ድምፅ በሰዎች ሁሉ ልብ ላይ ከቷል። ምንም ማድረግ አትችሉ። የእናንተን ውስጣችሁ ያለውን የስጋ ፍሬ እየገለጣችሁ እንጂ ምንም ሰላም ላይ ምንም ማድረግ አትችሉ። ስለዚህ ንስሐ ግቡ። ከኔ ጋር አይደለም የተጣላችሁት። በ social media የመጣችሁ ሁሉ ከእግዚአብሔር ጋር ስለተጣላችሁ ነው። ከእግዚአብሔር ጋር ተታረቁ። መልእክቶቼን ማንም ሰው ገብቶ Prophet ሰላም መሰለ በሚል ዋትሳፕ ላይ ገብቶ መስማት ይችላል። Prophet ሰላም መሰለ በሚለው ፌስቡክ ላይ ማዳመጥ ይችላል። ተመለሱ ነው። አትገልሙቱ፣ አትዘሙቱ፣ የሐሰት ስብከት አትስበኩ። የእግዚአብሔር ቤት ይጽዳ፣ ይስተካከል። እውነተኛ የእግዚአብሔር ድምፅ ሲመጣ ለምን ትገፋላችሁ? ለምን የእግዚአብሔር ድምፅ ሲመጣ አዋራ ትደፉበታላችሁ? እግዚአብሔር ያዝናል። በፍቅር ነው ወንጌል የሚሰራው፣ ፍቅር ነው። ያለ ፍቅር ማንም እግዚአብሔርን ማስደሰት አይችልም። አንደኛ ቆሮንቶስ የእግዚአብሔር ቃል ሲናገር ምዕራፍ 13 ላይ ምንም በቃ ቢኖር፣ በጣም ብትለግስ፣ ያለን ነገር ምንም ለድሃ ብትሰጥ፣ ሰዎችን ብታስደስት፣ ብዙ ብትጸልይ እንደምትጮህ ጸናጽል ነህ ነው የሚለው መጽሐፍ ቅዱስ። ስለዚህ ፍቅር ከሌለ ከንቱ ነው ይላል። ስለዚህ በፍቅር ክርስቶስ መሰበክ ያለበት በፍቅር ነው። በእኔ ውስጥ ሆኖ ተቆጥቶ የሚሰብከው መንፈስ ቅዱስ ነው። የሚናገረው መንፈስ ቅዱስ ነው። ከስጋ motive ወጥተን ከመንፈስ ወደ መንፈስ motive እንግባ፣ ወደ እግዚአብሔር መንፈስ እንግባ። እኔ በስጋ ምላሽ ለማናችሁ መልስ አልሰጥም። እንትና እንደዚህ የሆነ እንትና እኔ የሰፈር ወረኛ አይደለሁ። ከሰፈር ወጥቻለሁ። የተያዝኩት በሰማይ መንግስት ውስጥ ነው። የሰማዩን መንግስት ለመስበክ ዛሬም ነገም ቆርጬ ወጥቻለሁ። ሲጀምር አሁን አይደለም የቆረጥኩት፣ በልጅነቴ ለዚህ ወንጌል የምሆነውን ልሆን ወጥቻለሁ። Share share አድርጉ ቅዱሳን። የእግዚአብሔር ሰላምና ጸጋ ይብዛላችሁ። ኢየሱስ ክርስቶስ ጌታ። ሃሌሉያ። ስለዚህ እግዚአብሔር በክብሩ ይመጣል። ቤታችንን ሊሰራ ሲመጣ እሺ እንበለው፣ እሺ እንበለው። ኢየሱስ እኮ ወደ ቤቱ ሲገባ ይህንን ቤት አፍርሼ በሶስተኛ ቀን እሰራለሁ ሲል ሰዱቃውያንና ፈሪሳውያን እኛ ከ40 ዓመት በላይ የለፈነውን እንዴት አንተ ታፈርሳለህ? ኢየሱስ ግን የሚያፈርሰው ለምንድን ነው? በትንሣኤው ክብር ሊሰራ ነው።
ከሞት ህይወት ከዛ ከሙሴ ሕግ አውጥቶ በሱ መንፈስ ሊመራው ነው። በኢየሱስ ሕግ ውስጥ ሊከተው፣ በራሱ ሕግ ውስጥ ሊከተው ነው ኢየሱስ ያለው። ከሞት ሕግ ወደ ህይወት ሕግ ላይ ያመጣው ሲፈልግ ፈሪሳውያንና ሰዱቃውያን ኢየሱስን ተቃወሙት። አንተ ማን ስለሆንክ ነው እኛ ከ40 ዓመት በላይ የለፈነውን? እነሱ የሚያወሩት ስለ ጣሪያና ስለ ግድግዳ፣ ኢየሱስ የሚያወራው ግን ስለ ማንነታቸው። አሁንም ጌታ የሚያወራችሁ በእኔ ሆኖ ስለ ማንነታችን ነው። ፈርሰን መሰራት አለብን። እንደገና በክብር መንፈስ መነሳት አለብን። መነቀል የሚገባው ነገር ከህይወታችን መነቀል አለበት። መጥፋት ያለበት ነገር፣ ጌታ የማይከብረው ነገር ሁሉ ከህይወታችን ሊጠፋ ይገባል። እሺ እንበለው። እንደ ፈሪሳውያን እንደ ሰዱቃውያን ተቃራኒ መልስ ከመስጠት ጌታ ንስሐ ግባ ካለ መመለስ። ጌታ እኮ በአህያም ይናገራል። የእግዚአብሔርን ድምፅ እንስማ። የእግዚአብሔርን ሐሳብ እንስማ። ፍቃዱን እንስማ። እኔ ትላንትናውን ታሪኬን አላውቀው፣ ምንም በሆን ታሪኬን አላውቀው። የማውቀው አሁን ያለሁበትን ህይወት ነው። የማውቀው አሁን የሚሰራብኝን የክብሩ መንፈስ ያለብኝን ማንነት ነው። ትላንት ሰው ባስቀመጠኝ ቦታ የለው። በእግዚአብሔር መንፈስ ውስጥ ሆኜ አሁንም ለትውልድ ለምድሪቱ መልእክት ይዤ መጥቻለሁ። ኢየሱስ ክርስቶስ ጌታ ነው። Share share አድርጉ፣ ተባረኩልኝ። Share share አድርጉ። Like ካላደረጋችሁ like አድርጉ፣ ለሰዎች እንዲደርስ አድርጉ። ኢየሱስ ክርስቶስ ጌታ ነው። ብዙ ለታመሙ ጸልያለሁ። ብዙ ሰዎች ነፃ ሲወጡ አይታችኋል። ከታሰሩበት ሲፈቱ አይታችኋል። ስለዚህ ቅዱሳን ሰሞኑ በጣም በፕሮግራሞች busy ሆኜ ያስቀመጣችሁልኝን መልእክት ማየት አልቻልኩም። ከነገ በኋላ ግን መልእክታችሁን እዳስሰዋለሁ። ደውሉልኝ በማለት ደግሞ ጸሎትን በ voice ልክላችኋለሁ። ክብር ለመንፈስ ቅዱስ ይሁን። በጣም የምወዳችሁ የአባቴ ብሩካን ኢትዮጵያውያን፣ ኤርትራውያኖች ሆይ እንዴት ቆያችሁ? እግዚአብሔር ስሙ የተባረከ ይሁን። ስሙ ለዘላለም ይባረክ። ዛሬም የእግዚአብሔርን ድምፅ ይዤ መጥቻለሁ። በአጋንንት የታሰራችሁ የእግዚአብሔርን ቃል በምሰብክበት ጊዜ ከላያችሁ ላይ ተነቅሎ ይወድቃል። የታመማችሁ ሰዎች እጸልይላችኋለሁ፣ በኢየሱስ ስም ትፈወሳላችሁ። የትኛውም ሊይዛችሁ የሚፈልግ ሊቋቋማችሁ የሚፈልግ ሁሉ ከህይወታችሁ ላይ እየለቀቀ ይጠፋል። ስለዚህ እግዚአብሔር ዛሬም በህይወታችሁ ላይ አስደናቂ የሆነውን ክብር፣ አስደናቂ የሆነውን ሞገስ በኢየሱስ ስም በላያችሁ ላይ ይገልጣል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እኔ እግዚአብሔርን ቃል እሰብካለሁ። አሳዩኝ እዚህ ጋር 10 10 ቁጥርም በምልክት አሳዩኝ። Share ያደረጋችሁ ሰዎች share share አድርጉ። ዘመናችሁ ይባረክ። ዛሬ የማገለግላችሁ ማቴዎስ ላይ ያለውን ቃል ነው። ማቴዎስ ምዕራፍ 25 ላይ ያለውን የእግዚአብሔርን ቃል እነግራችኋለሁ። እንደዚህ ይላል። በዚያን ጊዜ መንግስተ ሰማይ መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ልጃገረዶችን ትመስላለች። ከእነርሱ አምስት ልጃገረዶች ዝንጎዎች፣ አምስቱ ደግሞ አስተዋዮች ነበሩ። ዝንጎቹ መብራት ይዘው መጠበቂያ ዘይት አልያዙም ነበር። አስተዋዮቹ ግን ከመብራታቸው ጋር መጠበቂያ ዘይት በማሰሮ ይዘው ነበር። ሙሽራው በዘገየ ጊዜ ሁሉም እንቅልፍ እንቅልፍ ተጫጫናቸው፣ ተኙ። እኩለ ሌሊት ላይ ሙሽራው እየመጣ ነው፣ መጥታችሁ ተቀበሉት የሚል ጥሪ ተሰማ። በዛን ጊዜ ልጃገረዶቹ ሁሉ ተነስተው መብራታቸውን እየተረኮዙ መዘጋጀት ያዙ። ዝንጎቹ አስተዋዮች መብራታችን ሊጠፋ ስለሆነ ከዘይታችሁ ስጡን አሏቸው። አስተዋዮቹ ልጃገረዶች ግን መልሰው ያለን ዘይት ለኛ ለእናንተም ላይበቃ ስለሚችል ሄዳችሁ ከሻጮች ለራሳችሁ ግዙ አሏቸው። ዘይት ሊገዙ እንደሄዱ ሙሽራው መጣ። ተዘጋጅተው የነበሩ ልጃገረዶችም ወደ ሰርጉ ግብዣ አብረውት ገቡ። በሩም ተዘጋ። ዘግየት ብለው ሌሎች ልጃገረዶች መጥተው ጌታ ሆይ፣ ጌታ ሆይ፣ በሩን ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላቃችሁም አላቸው። እንግዲህ ቀኑ ወይም ሰዓቱን ስለማታውቁ ተዘጋጅታችሁ ጠብቁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። Share አደረጋችሁ፣ share አድርጉ፣ ተባረኩ። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ልጃገረዶችን ትመስላለች። በዛን ጊዜ መንግስተ ሰማይ መብራታቸውን ይዘው፣ ምናቸውን ይዘው? መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ልጃገረዶችን ትመስላለች። ሃሌሉያ! እነዚህ ልጃገረዶች መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ ናቸው። እነሱን ትመስላለች። አንድ ሴት ስታገባ ሰርጓ እሁድ ቢሆን ሙሽራው ተሞሽሮ ሲመጣ እንግዲህ የቤት ልብስ ለብሳ አትጠብቅም። ሙሽራው እንደለበሰው ልብስ ተዘጋጅታ ነው የምትጠብቀው። የሙሽራ ልብስ ተዘጋጅታ ነው የምትጠብቀው። እንደዚሁም እነዚህ ቆነጃጅቶች ልብሳቸውን ለብሰው ዘይታቸውን ይዘው መብራታቸውን አብርተው ሙሽራውን ይጠብቃሉ ይላል። ነገር ግን እየተጠባበቁ ሳለ፣ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ሃሌሉያ። ሙሽራውን እየተጠባበቁ ሳለ አምስቱ እንቅልፍ እንቅልፍ አላቸው፣ ተኙ። አምስቱ ግን ዘይታቸውን በማሰሮ ይዘው መብራታቸውን ይዘው ይጠባበቁ ነበረ። ከዛ በኋላ በሌሊት ድምፅ ተሰማ፣ ሙሽራው መጥቷልና ተቀበሉት የሚል ድምፅ ተሰማ። እንግዲህ ሙሽራውን ለመቀበል ሙሽሪት መዘጋጀት አለባት። ሙሽሪት ለሙሽራው የሚገባ አይነት አለባበስ፣ ህይወት ያስፈልጋታል። ኢየሱስ ጌታ ነው። ዛሬ የማገለግላችሁ ርዕስ ተዘጋጅታችሁ ጠብቁ በሚል ርዕስ ነው ማገለግላችሁ። ምን ሆናችሁ ጠብቁ? ተዘጋጅታችሁ ጠብቁ። ማንን ለመቀበል? ሙሽራውን ለመቀበል። ሙሽራው መጣ መጣ የሚባል ድምፅ ሲሰማ የተኙት ዝንጎቹ አስተዋዮቹን አምስቱን ሄዱና እባካችሁ ዘይት ስጡን፣ መብራታችን ሊጠፋብን ነው ሲሉ፣ አምስቱ ግን እንደዚህ አሏቸው። አስተዋዮቹ አምስቱ እንደዚህ አላቸው፣ እኛ የያዝነው ለእኛ የሚሆን ነው፣ ሂዱና ከሱቅ ለራሳችሁ የሚሆን ግዙ አሏቸው። በዛ መሃል ሙሽራው መጣ። የተዘጋጁት ሙሽሪቶች ሙሽራውን ተቀበሉ። ሙሽራውም ወደ ተዘጋጁት ቤት ገባ። አምስቱ ተመልሰው ወደዛ ሙሽራው ወዳለበት ሲመጡ ሙሽራውን ሲጠይቁት ዘይት ልንገዛ ወጥተን ነው፣ እውነት እውነት እላችኋለሁ አላቃችሁም አላቸው። እንግዲህ ዘይት ምንድን ነው? ዘይት ህይወት ነው። ዘይት ክርስቶስን የምንቀበልበት ማንነታችን ነው። ዘይት የሌለ ሰው ክርስቶስን መቀበል አይችልም። እያንዳንዶቻችን ብዙዎቻችሁ ታውቃላችሁ፣ ትንሽ ሰዎች ላታውቁ ትችላላችሁ። በቤታችን ብዙ ጊዜ ቤተሰቦቻችን አባቶቻችን ኩራዝ ሲያበሩ እናያለን። ኩራዝ ውስጥ ግን ጋዝ ከሌለ አይበራም። ሕይወታችን ውስጥ ክርስቶስ ከሌለ ክርስቶስ አያቀን። አገልግሎታችን ውስጥ ክርስቶስ ከሌለ ክርስቶስ አያውቀን። ስራችን ውስጥ ክርስቶስ ከሌለ ክርስቶስ አያቀን። የህይወት አገልግሎት፣ የቅድስና አገልግሎት፣ ክርስቶስን የመምሰል አገልግሎት ምን ችግር አለ ብለው ነው የተኙት። ምን ይሆናል ብንተኛ? ቀስ ብለን እንገዛለን፣ ቀስ ብለን እናበራለን። በእግዚአብሔር መንግስት ውስጥ እንደዚህ አይነት ነገር አይሰራም። ምን ችግር አለ ብዞሙት? እንደዚህ አይነት ህይወት በእግዚአብሔር መንግስት ውስጥ አይሰራም። አሁንም ቢሆን ጽድቁን እሰብካለሁ፣ እውነቱን እናገራለሁ። ዘይት ማለት የቅድስና ህይወት ነው።
እነዚህ ዝንጎዎቹ ቆነጃጅቶች አስተዋዮችን ዘይት ስጡኛል። በእነሱ ህይወት ክርስቶስን መቀበል ፈለጉ። ማንም በእኔ ህይወት ክርስቶስን ማየት አይችልም። ማንም ክርስቶስን ማየት የሚችለው ከክርስቶስ በተቀበለው ኃይል ነው። ክርስቶስን መቀበል ማለት ደግሞ በክርስቶስ ውስጥ መኖር ማለት ነው። ማንም ሰው ኃይለኛ አገልጋይ ቢሆን፣ በጽድቅ የሚመላለስ ቢሆን፣ አንድ ሰው ግን ከጎኑ በክርስቶስ ህይወት ማይመላለስ፣ በክርስቶስ ህይወት የማይመላለስ እባክን ጸልይልኝ ቢለው በሱ ጸሎት ክርስቶስን ማየት አይችልም። መጀመሪያ የማይሆነውን ህይወት ማቆም አለበት። ወደዚህ ወደ ዘይት ህይወት መግባት አለበት። የክርስቶስን ጽድቅ ይዘን መነሳት አለብን። እንደገና መብራቱን ማብራት አለብን። መብራቱ ካልበራ ጌታ አላቃችሁም ይለናል። እውነተኛ የኢየሱስ ክብር በሕይወታችን ሲገለጥ ጌታን እንቀበለዋል። ቆነጃጅቶች፣ እነዚህ ቆነጃጅቶች አምስቱ ሲቀበሉ አምስቱን ግን ጌታ አላቃችሁም አላቸው። ለምን? ዘይት የለም። ዘይት ከሌለ ኢየሱስን መቀበል አንችልም። የተናገረን ነገር በሕይወታችን ሊፈጸም አይችልም። ኢየሱስ በሕይወታችን ሊፈጸም የሚችለው በኑሮ ነው። ሕይወቱን በመኖር ነው። መተኛት በብዙ አይነት መንገድ ይተረጎማል። በድካም ሊሆን ይችላል፣ በኃጢአት ሊሆን ይችላል፣ በተለያየ በውሸት ሊሆን ይችላል፣ እግዚአብሔር በሌለበት ሰፈር ሊሆን ይችላል። እነዚህ ነገሮች በእንቅልፍ እናየዋለን። እንቅልፍ ደግሞ ወዳጆቼ ቡትቶ ያስለብሳል ይላል መጽሐፍ ቅዱስ። ዛሬ ከእንቅልፋችን ተነስተን፣ ከደነዘዝንበት መንገድ ተነስተን የጌታን ክብር ለመቀበል እንነሳ። መጽሐፍ ቅዱሳችን እንደሚናገረው ሉቃስ ወንጌል ምዕራፍ 12 ከቁጥር 38 ላይ እነሆ በአጭር ታጥቃችሁ ተዘጋጁ፣ ሙሽራው ድንገት ይመጣል፣ የተዘጋጁትን መጥቶ ያስተናግዳችኋል። ማንን ያስተናግዳል ኢየሱስ? የተዘጋጁትን፣ ዘይት የያዙትን፣ አጭር የታጠቁትን፣ ወንጌሉን የያዙትን፣ ጽድቁን የያዙትን፣ ቅድስና የያዙትን መጥቶ ያስተናግዳቸዋል። ከዛን ወረድ ብላችሁ ስታነቡ እንግዲህ ይላል ሌባ በምን ሰዓት እንደሚመጣ አታውቁምና ተዘጋጅታችሁ ጠብቁ። ሌባ ሲመጣ ቤትሽ በዚህ ሰዓት መጣለሁ ብሎ መንገድ ላይ አይነግርህም፣ አይነግርሽም። ድንገት ነው የሚመጣው ሌባ። ሌባ ደግሞ የሚመጣው ሊገድል ነው፣ ሊያጠፋ ነው የሚመጣው። መጽሐፍ ቅዱስን እንደሚናገረው ሴጣን መጀመሪያ የሰውን ልጅን ካስተኛ በኋላ የእግዚአብሔርን ክብር ከውስጡ መውሰድ ነው የሚፈልገው። ኃይልን መውሰድ ነው የሚፈልገው። ለዚህ ነው ዮሴፍ ዝሙት ጋር አልተኛ ማለት። ጲጥፋራ ባያየኝም እግዚአብሔር ያየኛል አለ። በእያንዳንዱ እርምጃችን እግዚአብሔር ያየኛል ብለን እንነሳ፣ ጀግነን እንነሳ። ወንጌል ይሄ ነው። ወንጌል ለቅድስና መኖር፣ ወንጌል ለክርስቶስ ጨክኖ መኖር። እምቢ አለ ዮሴፍ። እምቢ በሉ፣ እምቢ ለኃጢአት፣ እምቢ ለዝሙት፣ እምቢ እግዚአብሔር ለሌለበት ነገር እምቢ፣ እምቢ፣ እምቢ። እግዚአብሔር ለሌለበት እምቢ። አዎ እምቢ። ጽድቁን፣ እውነቱን፣ መንፈሱን ይዘን ዘይቱን ይዘን ክርስቶስን እንቀበለዋለን። ተዘጋጅታችሁ ጠብቁ። እንዲያስተናግደን ጌታ ሁላችንም እንፈልጋለን። ትፈልጊያለሽ፣ እፈልጋለሁ። እንዲያስተናግደን ደግሞ ዘይት ያስፈልገናል። የህይወት ዘይት፣ ክርስቶስን የሚመስል ዘይት፣ ክርስቶስን የሚያስከብር ዘይት። ዝንጎቹ ተኝተው ነበረ፣ አስተዋዮቹ ግን ነቅተው ይጠብቁ ነበር። እነዛ ግን እንቅልፍ እንቅልፍ አላቸው።
እንግዲህ መንግስተ ሰማያት መብራታቸውን ይዘው ሙሽራውን የሚጠብቁ 10 ቆነጃጅቶችን ትመስላለች። መንግስተ ሰማያት እችን ትመስላለች። መብራታቸውን የያዙ ሰዎችን ትመስላለች። መብራታችንን ስንይዝ የክርስቶስ ኃይል ከኛ ውስጥ መገለጥ ይጀምራል። የክርስቶስ እሳት በእኛ ውስጥ መገለጥ ይጀምራል። እውነተኛ የእግዚአብሔር ክብር በሕይወታችሁ እንዲገለጥ ትፈልጋላችሁ። እውነተኛ የእግዚአብሔር እሳት በሕይወታችሁ እንዲገለጥ ትፈልጋላችሁ። እንደገና ዘይታችንን እንያዝ። ማሰሮአችን በዘይት ይሞላ። ሕይወታችን በዘይት ይሞላ። የሞላብንን የተለያየ የሰይጣንንስ ሐሳብ የሰዎችን ሐሳብ አውጥተን ጌታ ዘይቱን እንዲሞላን ተንበርክከን እንጸልይ። በፊቱ ወድቀን እንጸልይ። የጠላት ትግል ለትንሽ ጊዜ ነው፣ ስር የለው። ስር ስለሌለው ይወድቃል። ስር ለሌለው ነገር አትደንግጡ። ጠላት ቢሟገት ስር የለው። በክርስቶስ ውስጥ የሚኖር ሰው ሁል ጊዜ እያቆጠቆጠ ይሄዳል። ፍሬው እየጨመረ ይሄዳል። ሞገሱ እየጨመረ ይሄዳል። ህይወቱ በክብር እየጨመረ ይሄዳል። ህይወቱ በሞገስ እየጨመረ ይሄዳል። ስለዚህ ዘይትን ይዘን ክርስቶስን እንድንጠብቅ ከጋጋታ ከወሬ እግዚአብሔር ከሌለበት ሰፈር ወጥተን ጌታ ሆይ ምን ትላለህ ብለን እንውደቅ። ጌታ ሆይ ስለ ነገዬ ምን ትላለህ? ጌታ ሆይ ተናገረኝ፣ ድምፅህን አሰማኝ፣ መንፈሳዊ ጆሮዬን ክፈትልኝ፣ አይምሮዬን ለቃል ክፈትልኝ፣ ልቤን ለቃል ክፈትልኝ። እውነተኛ ያንተ የህይወት መንፈስ በእኔ ላይ ይገለጥ። ሌላ ነገር መስማት አልፈልግም፣ አንተን መስማት ፈልጋለሁ። እውነተኛ ያንተ ድምፅ እንዳይገለጥ የሚከለክለኝን፣ ዘይትን ይዤ እንዳልቆም የሚከለክለኝን በፊቴ የቆመውን ሁሉ ጥረግ። ጌታ ሆይ አንተን መቀበል እፈልጋለሁ። ልታስተናግደኝ በመጣ ጊዜ ውጭ እንዳልገኝ፣ ልታስተናግደኝ በመጣ ጊዜ የማይሆን ሰፈር እንዳልገኝ፣ ልታስተናግደኝ በመጣ ጊዜ ዘግይቼ መጥቼ ካንተ ጋር እንዳልጣላ፣ ከዘላለም ሕይወት እንዳልወጣ፣ ከመንግስት እንዳልወጣ፣ ከሐሳብ እንዳልወጣ፣ ከፍቃድ እንዳልወጣ ዘይት አለ ወይ ቤቴ? እውነተኛ አንተን የሚመስል ሕይወት አለ ወይ ቤቴ? የጽድቅ ሕይወት አለ ወይ ቤቴ? መርምረኝ አለ ዳዊት፣ ፈትሸኝ። ይመርምረን ጌታ፣ ይፈትሸን ጌታ፣ ይመዝነን ጌታ፣ ይጠበን ጌታ፣ ያንጻን ጌታ፣ እንደገና ይምረን ኢየሱስ፣ እንደገና ይቅረጸን ኢየሱስ። እርሳስ ካልተቀረጸ አይጽፍም፣ ሲቀረጽ ግን ይጽፋል። ስንቀረጽ ነው ምንጽፈው። ስንቀረጽ ነው ለጠላት እሳት የምንሆነው። ስንቀረጽ ነው በመስሪያ ቤታችን ላይ የምንከብደው። ካልተቀረጽን ግን ሁልጊዜ በህይወታችን ነውጥ ነው፣ ፍርሃት ነው፣ ድንጋጤ ነው። የምንጸልየው ጸሎት አይመለስም። ዘይት ያስፈልግሻል፣ ዘይት ያስፈልገናል። ዘይቱ ደግሞ ተንበርክኮ ጌታን መጠበቅ ነው። ከተለያየ ጋጋታ ወጥቶ በእግሩ ስር ሆኖ ድምፁን መስማት ነው። በእግሩ ስር ሆኖ ኢየሱስን መስማት ነው። ወዳጆቼ በክርስቶስ እግር ስር እንደመሆን ምንም ነገር የለም። ማርያም ኢየሱስ ቤቷ ሲመጣ ስለነቃች እግሩ ስር ሆና ድምፁን ያለማቋረጥ ትሰማ ነበር። ማርታ ግን ትባክን ነበር። ኢየሱስ የሚሰራው ቤቷ ገብቶ እሷ ራሷ ለመስራት በራሷ ትታገል ነበር። አጋዥም ያስፈልጋል ነበር፣ ትደክም ነበር። ኢየሱስ እኔ እንደዚህ እየደከምኩ፣ እኔ እንደዚህ እየሆንኩኝ ለምንድን ነው ማትረዳኝ? ማርያም፣ ማርታ ማርታ ሆይ ለምን ትባክኛለሽ? የሚያስፈልገው እኮ ጥቂት ነገር ነው። ጌታ ለሚሰራው ነገር ብዙ ጊዜ ጌታ ሊሰራ ያለውን ነገር እንዳይሰራ የከለከልነው እኛ ነን። ጌታ ነገራችንን ይዞ እንዳይሰራ እምቢ ያልነው እኛ ነን። ለምን? ራሳችን እየታገልን፣ በራሳችን ስንጓዝ አጋዥ ያስፈልገናል። በራሳችን ስንጓዝ እንበሳጫለን፣ እንፈራለን፣ እንደክማለን። አሁን ግን የሚያስፈልገው በጌታ እግር ስር ሆኖ ቃሉን መስማት ነው። በእግር ስር ሆኖ እንደገና ዘይትን መቀበል ነው። እንደገና የጠፋብኝን መብራት አብራ ብሎ በጌታ ፊት መውደቅ ነው። Share አድርጉ፣ like አድርጉ፣ follow አድርጉ። እውነተኛ የክርስቶስ ድምፅ በሕይወታችን እንዲገለጽ፣ ወንጌሉ በኃይል እንዲገለጽ አውቃለሁ። ከአፌ የሚወጣው የክርስቶስ ድምፅ ለሰይጣን እሳት እንደሆነ እውነተኛ የክርስቶስን ወንጌል አሁንም ሰብካለሁ። አዎ፣ እውነተኛ የእግዚአብሔር ጽድቅ ሲመጣ ሐሰት ይናወጣል። ኢየሱስን እንስበክ፣ ኢየሱስን እንናገር፣ የኢየሱስን ክብር ለፍጥረት ሁሉ እንንገር። ሌላውን ነገር እንተው። መብራት ይዛችኋል ሆይ ይላችኋል ጌታ። መብራታችሁን አብርታችኋል ወይ? ከክርስቶስ ጋር ተጣብቃችኋል ወይ? ፊቱን እየፈለጋችሁ ነው ወይ? ጌታ ቢመጣ ዛሬ በቤት ውስጥ ያገኘናል ወይ? እግሩ ስር ቁጭ ብለናል ወይስ እሱ የሚሰራውን ነገር እኛ ለመስራት እየባከንን ነው? ከመባከን ህይወት ወጥተን፣ ከድካም ህይወት ወጥተን፣ ከፍርሃት ህይወት ወጥተን ዛሬ ጌታ እንዲሰራ ሁሉን ነገር ለጌታ እንስጠው። እንካ በቃ በሉት። እንካ እንካ። አላዘር እኮ ሞቶ አልቋል፣ ሬሳው ሸቷል፣ በቃ የእሱ ነገር ተደምድሟል ሲባል ኢየሱስ የመጣው። ኢየሱስ የሚመጣው በአንቺ ሰዓት አይደለም። ኢየሱስ የሚመጣው በአንተ ሰዓት አይደለም። ኢየሱስ የሚመጣው በራሱ ሰዓት ነው። ኢየሱስ የሚመጣው ሰው በጨረሰ ሰዓት ነው። ኢየሱስ የሚመጣው አንተ በጨረስክ ሰዓት። ኢየሱስ እንዲሰራ ስጠው። የዛን ጊዜ ነገርህን ከመቃብር ያወጣዋል። የዛን ጊዜ ኢየሱስ ነገርህን በስም ጠርቶ ያወጣዋል። አልዓዛር ብሎ ጠራው። ሞቷል፣ ሬሳ ሆኗል። ለኢየሱስ ግን ሬሳ አልሆነም። በሐኪም በዶክተሮች በምታውቂያቸው በማታውቂያቸው ሰዎች ነገርሽ ሬሳ የሆነ ሊመስልሽ ይችላል። ያለቀለት ሊመስልሽ ይችላል። የጠፋ ሊሆን ይችላል። ሐኪም ልጅ አትወልጂም ብሎሽ ሊሆን ይችላል። ትሞታለህ የሚል አዋጅ ጽፎልብህ ሊሆን ይችላል። ካንሰር አለ ብሎ ሊሆን ይችላል። ስጠው ለጌታ። ጌታ እንዴት እንደሚሰራ ታያለህ። ጌታ እንዴት ነገርህን ውብ እንደሚያደርግ ታያለህ። ስጥ ለኢየሱስ፣ ስጪ ለጌታ። እግዚአብሔር ይሰራልና አሁን ጀግናችሁ ተነሱ። እግሩ ስር እንውደቅ። መብራታችንን እንደገና እናብራ። በመንገድ ላይ ስናልፍ ወንጌል ወንጌል እንሽተት፣ ክርስቶስ ክርስቶስን እንሽተት። እሱን በሁሉ እንትናችን እናሳይ። ለጠላት የዛን ጊዜ ፍርሃት እንሆናለን። ለዳቢሎስ ፍርሃት እንሆናለን። ለሰይጣን መንግስት ፍርሃት እንሆናለን። ኢየሱስ ክርስቶስ ጌታ። ዛሬ አርፍጄም የገባሁት ይህንን መልእክት ማስተላለፍ ስላለብኝ ነው። ለሰማችሁ ሁሉ ዘይታችሁን እንድትይዙ ነው የገባሁት። መልእክተኛ ሰው አይተኛም። መልእክተኛ ሰው መልእክቱን ሁል ጊዜ ያስተላልፋል። እግዚአብሔር የሚናገረውን ወደ ትውልድ ያመጣል። ዘይታችሁን ያዙ። ማንም እንዳያዘናጋችሁ። እንቅልፍ እንቅልፍ እያላችሁ ከሆነ ንቁ። የኃጢአት ሽታ ካለ ከህይወታችሁ አስወጡ። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። Share share አድርጉ። በብዙዎቻችሁ ህይወት ላይ የእግዚአብሔር ክብር ይመጣል። በብዙዎቻችሁ ህይወት ላይ የክርስቶስ ኃይል በስልጣን ይመጣል። ዛሬ ጸልይላችኋል። እውነተኛ የክርስቶስ ኃይል ይምጣብኝ። በቃ እኔ ዘይቴን መያዝ ፈልጋለሁ። የእግዚአብሔር ክብር እንዲያገኘኝ ፈልጋለሁ። የእግዚአብሔር ሴት ጸልይልኝ ለምትሉ ሰዎች ቶሎ ቶሎ አንዳንድ ቁጥር ንኩልኝ። ውሃችሁን ያዙ፣ ጸልያለሁ። አንዳንድ ቁጥር ንኩልኝ። ውሃችሁን ያዙ፣ ጸልያለሁ።
በቃ እኔ መበርታት ፈልጋለሁ። ኢየሱስ ቤቴ ገብቶ ለምንድን ነው የምናወጠው? ኢየሱስ እኮ ቤት ገብቷል። የት ነው የገባው ኢየሱስ? ኢየሱስ የት ነው የገባው? እነ ማርታ ቤት። ማርታ ግን አላወቀችም። የሚሰራው አጠገቧ እያለ ትባክናለች። የሚሰራው አጠገባችን አለ። የመባከን ህይወት ዛሬ ከህይወታችሁ ይጠረጋል። ዛሬ በኢየሱስ ክርስቶስ ቀናችሁን ሌሊታችሁ በራእይና በመገለጥ ኢየሱስ ይቆጣጠራችኋል። ማንም ሊቋቋምሽ አይችልም፣ ሊቋቋም አይችልም። አንዳንድ ቁጥር ጻፉልኝ። ይህ ኃይል ያገኘኝ አራባባባባ ሪጋስ ይሄ ትንሹ ዳዊት በወንድሞቹ እንደ ሽንፈተኛ የታየ ዳዊት አያችሁ። እግዚአብሔር ትንሹን ሰው ሲያስነሳ እኔ ትልልቅ ነኝ ያሉ ሁሉ ሊሳደቡ ይችላሉ፣ ብዙ ነገር ሊሉ ይችላሉ። ጌታ ግን የሚፈልገው ትንሹን ነው፣ ምድረ በዳ ያለውን ነው፣ ለሰዎች አቅም የሌለ የሚመስለውን ነው፣ ዝቅ ያለውን ነው፣ ራሱን የሚያዋርድን ሰው ነው የሚፈልገው ጌታ። እውነቴን ነው የምነግራችሁ። እግዚአብሔር በእናንተ ትልቅ የሚመስለውን ኃይለኛ የሚመስለውን እያጓራ ያለውን ጎልያድ በትንሽዬ ጠጠር ግንባሩ መጥቶ ይደፋው። ዛሬ ግን የኛ ውጊያ በድንጋይ ሮጠን መምታት ሳይሆን በመንፈስ ተንበርክከን ከክርስቶስ ጋር ተጣብቀን፣ ሃሌሉያ፣ ትሞታለች አትችልም በሚሉሽ ሰፈር እግዚአብሔር ጎልያድን አሳልፎ ይሰጥሻል። በአፍጢሙ በመንፈስ ቅዱስ ይደፋ። አንዳንድ ቁጥር ጻፉልኝ።